ሀይሚዬና ብሩኬ የድሮ ፍቅራቸው፣ አንድነታቸው፣ ሰላማቸው በጣም ናፍቆኛል። እዚህ ጋ እንኳ ሰላም ብሎ ቅፍ ሲያደርጋት በጣም ነው ደስ ያላት፣ ፈገግ ብላለች። ዛሬም እንግዲህ ሀይሚዬ አልበገርነቷ እንደቀጠለ ነው። ፍፄን አፈቅረዋለሁኝ ያለሱ መኖር አልችልም ብላ ግግም ብላለች። ፕራንኳን ዛሬም እንደቀጠለች ነው። ብሩኬንም አንተ ማየት አልፈልግም፣ አንተ ባደረግከው ነገር እሱን እንዳፈቅረው አድርገኸኛል። እሺ prank ኡን መስራት ትችላለህ፣ ግን እሱ እንዳፈቅረኝ ለምን አደረግ ብለዋለች። እሱንም ደግሞ ያደረግኩት የራሴ ምክንያት አለኝ፣ እሱ አፈቅርሻለሁ እንድልሽ ያደረግኩት የራሴ ምክንያት አለኝ። እሱ አንቺ ጋር እንዲቆይ ያደረግኩት አንቺ እንድትጎጂ ስለማልፈልግ፣ ብቸኝነት እንዳይሰማሽ ስለምፈልግ ነው ብሏል። እና በዛ ውስጥ ሀይሚዬ ብዙ ነገር አስተናግዳለች፣ ብዙ ትምህርቶችንም አስተላልፋለች። ብሩኬ አጥፍቷል። ያጠፋው አንደኛ የቃላት አጠቃቀም በጣም ችግር ነበረ። ሁለተኛ ደግሞ ቀኑ ረዘመ፣ የፕራንኩ ቀን ረዘመ። እሷ ብዙ ነገር በዛ ውስጥ ሴቶች እንግዲህ ታውቁታላችሁ፣ በእሷ ቦታ ብንሆን ምን እንደምናደርግ በጣም ተስፋ አስቆራጭ ነበረ ነገሩ እና ከባድ ነው። እሱ ምናልባት የራሱ ምክንያት ሊኖረው ይችላል፣ ግን እሷን ደግሞ ልቧን ሰብሮታል፣ አዝናለች። ግን ደግሞ ከይቅርታ በላይ ምንም ነገር የለም። ይቅርታ ባብለው እንደሚመጡ ተስፋ አደርጋለሁኝ። ምክንያቱም በጣም ብዙ ተመልካች ሀይሚዬና ብሩኬን እንደሚወዳቸው ያውቃሉ። ብሩኬ ያለ ሀይሚ፣ ሀይሚ ያለ ብሩኬ ምንም ናቸው ሁለታቸውም ማለት ነው። እና ብሩኬ በሀይሚ ይደምቃል፣ ሀይሚዬ ደግሞ በብሩኬ ትደምቃለች። ይሄ ደግሞ ከላይ የተሰጠ ነገር ስለሆነ ሀይሚዬና ብሩኬ የተገናኙበት መንገድ ራሱ በጣም የሚያስገርም ነው። እግዚአብሔር ነው ያገናኛቸው። እሱ ያገናኘውን ደግሞ ሰው ሊለየው አይችልም። በህይወታችን በጣም ብዙ ፈተናዎች ሊመጡ ይችላሉ። እነዛን ነገሮች ደግሞ ተጋፍጠው አልፈው ነገ በፍቅር እንደሚመጡ ተስፋ እናደርጋለን። ይሆናልም ደግሞ ማለት ነው። እና አንዳንድ ሰዎች ደግሞ ትፈርዳላችሁ ማለት ብሩኬ አይሆንሽም፣ በቃ እሱ ምክንያት ነበር የሚፈልገው ምናምን የምትሉ ሰዎች በጣም ትገርሙኛላችሁ። ምክንያቱም ሀይሚዬን በጣም ይወዳታን ብሩኬ በጣም ማለት ነው። በጣም ያስብላታን፣ በጣም ይጨነቅለታን። ስለሚጨነቅላትም ነው ደግሞ ጓደኛውን ከጎኗ ያደረገው። ይህም prank ሲያደርግ ደግሞ እነ ሀሰን እነ ሙቪ ያውቃሉ፣ እነሱ ያውቃሉ። ብዙ ተመልካች እንደውም ለምንድን ነው ወታችሁ የማትናገሩት እናንተ ብሩኬን እና ሀይሚ እንደዚህ ሲሆኑ ለምንድነው እንደዚህ የምታደርጉት ምናምን እየተባለ ብዙ ሲባል ነበረ። ግን ትናንት ሀሰንም ተናግሯል። እኔ prank መሆኑን አውቃለሁኝ ለዛ ነው ወጥቼ ያልተናገርኩት ብለዋል። እና ይሄ prank መሆኑ ሁሉም ሰው ያውቃል ማለት ነው። እና ሀይሚ ብቻ ናት የማታውቀው። ስለዚህ ሀይሚ ደግሞ በጣም ተጎድታለች። አልተጎዳችም ማለት አይደለም፣ ግን ደግሞ እነሱ ተግባብተው ተፋቅረው እንዲመጡ ተው ማለት ይሻላል እንጂ ለማለያየት አትሞክሩ። ብሩኬ አይሆንሽም አይባልም ደግሞ ጥሩም አይደለም። እነዚህ ሁለት ልጆች ክፉንም ደግንም አሳልፈዋል። ብዙ ስራዎችን አብረው ሰርተዋል። ብዙ ነገሮችን አብረው አድርገዋል። ሁለታቸውም ድምቀቶች ናቸው፣ የሚዲያ ድምቀቶች ናቸው። በጣም በብዙ ሰው ተወዳጅነት አላቸው። ስለዚህ እነዚህ ልጆች ደግሞ አንድ ማድረግ ጥሩ ነው ብዬ ነው የማስበው እንጂ ሌላ መጥፎ ነገር ባትናገሩ፣ መጥፎ comment ባትጽፉ። የሰው ልጅ አጥፍቷን ብሩኬ አጥፍቶ ይቅርታ እየጠየቀ ነው። ይቅርታው እንድትቀበለው ደግሞ እሷን ደግሞ ታይ ማለት ጥሩ ነው። በእርግጥ እሷም የሚጨክን አንጀት የላትም፣ ይቅር ትለዋለች። ያው እሷም ለመበቀል እየሄደችበት ያለው ነገር ከባድ ስለሆነ ነው እንጂ በእርግጥ ፍፄን አፍቅረው አይደለም፣ ልታፈቅረውም አትችልም። ምክንያቱም በቪዲዮዋ ላይ ፍፄን እኔ አንተን አላፈቅርህም እንደ እህትህ እንድታይ ነው የምፈልገው ብላ ተናግራለች አይደለ? ስለዚህ ይቺ ልጅ እንግዲህ በሳምንት ምንም አይነት ችግር ቢመጣባት፣ በምንም አይነት ፈተና ቢመጣባት፣ ምንም ተስፋ አስቆራጭ ነገር በህይወቷ ቢመጣ በሳምንት ልታፈቅር አትችልም። ስለዚህ ያው ብሩኬን እየተበቀለችው ነው እንጂ በሰላም በፍቅር ይመጣሉ። ግን ደግሞ ሀይሚዬና ብሩኬ አንድ እንዳይሆኑ የምታደርጉ ሰዎች ደግሞ ተው።
ለሰው ልጅ መልካም ማድረግ ጥሩ ነው። መልካምነት ለራስ ነው። ሰው ቢዋደድ ቢፋቀር ደስ ይላል እንጂ ሌላ ክፋት የለውም። ስለዚህ እነሱ ወደ ድሯቸው እንዲመለሱ ተራሽን አትመልሽ አልልም፣ ትመልስ፣ ትበቀል። ግን ደግሞ ተመልካችን በጣም እየተጨነቀ ነው፣ በጣም እያሰበ ነው። ምክንያቱም እነሱን ስለሚወድ እነሱን ስለሚያከብር እኛ በጣም ያስጨንቀናል። እውነት ለመናገር እኔም እጨነቃለሁ። የኔ ፍቅራቸው ነው ደስ የሚለኝ፣ አንድነታቸው ነው ደስ የሚለኝ፣ ፈገግታቸው ምናምን ጨዋታቸው ደስ ይለኛል። ስለዚህ ሰላም የሚሰጠን ደግሞ እሱ ስለሆነ prank ደግሞ ከዚህ በኋላ የረዘመ prank ባይደራረጉ፣ በቃ በ20 ደቂቃ በ30 ደቂቃ የሚያልቅ prank ቢደራረጉ መልካም ነው ብዬ አስባለሁኝ ማለት ነው። እና ብሩኬም ደግሞ ከዚህ በኋላ ሀይሚዬ ይቅር ተባብላ ከመጣች በኋላ ደግሞ የፍቅር ጥያቄ አቅርበህላት በቃ ካቻልክ በውስጥ ንገራት እንደምታፈቅራት ማለት እፈልጋለሁ። ያው ብሩኬ ሁሉም ጊዜ ያለው ብሎ የሚያምን ሰው ነው። በቃ እያንዳንዱ ነገር በቃ የራሳቸው የተነጋገሩት ነገር አላቸው እነሱ በውስጥ ማለት ነው። ሚዲያ ላይ እንዲወጣ የማይፈልጉን ነገር ይኖራል። ሁሉም ነገር ሚዲያ ላይ አይወጣም። ስለዚህ ብሩኬ ለሀይሚ ያስብላታን፣ ይጨነቅላታን። ስለማስብልሽም ስለምጨነቅልሽም ነው ቪዲዮውን ያቆምኩት እንጂ እስከ ወር ድረስ መሄድ ይችላለሁኝ ብሎ ነበረ ጭራሽ ማለት ነው። ግን ስላሳዘነችኝ አቁሜዋለሁኝ ነው ያለው እና ከባድ ነው የመጣበት መንገድ ከባድ ነው። እሷን በጣም ጎድቷታል። ግን ደግሞ ይቅር መባባል ደግሞ ትልቅ ነገር ነው ብዬ አስባለሁ። ውድ የቻናል ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። የሀይሚዬን እና የብሩኬን ፍቅርና አንድነታቸው ይመለስላቸው፣ በፍቅር በይቅርታ ይመለሱልን እንላለን። የጨረቃ ቤተሰቦች subscribe ስለምታደርጉኝ ስለምታበረታቱኝ ደግሞ እጅግ አድርጌ አመሰግናችኋለሁ። እግዚአብሔር ሀገራችንን ሰላም ያደርግልን። በያላችሁበት ሰላማችሁ ይብዛ፣ ሰላማችሁ ብዝት ይበል። ሰላም ሁኑልኝ።